ምድሯን በሳመችበት በጥንታዊት ሀገር ኢትዮጵያ ውበቷ በጣም አንጸባራቂ የሆነና ባህር ያሸበረቀች በጣም ኩሩ፣ በራሷና በልጇ በልዕልት አንድሮሜዳ ውበት በጣም የምትኩራራ፣ ከዋክብት የሚቀኑባትና የሚረግዱላት ንግስት ነበረች ካሲዮፒያ። በወርቅ በተንቆጠቆጠው ዙፋኗ ላይ ከንጉሥ ሴፊየስ ጎን በክብር የተቀመጠችው ንግስት ምንም አይነት ንፋስ በዙሪያዋ ቢነፍስም ዘውዷን ወይም አክሊሏን ግን ንቅንቅ ሊያደርገው አልቻለም ነበር። ነገር ግን ንግግሯ ወይም ከአንደበቷ የሚወጣው የለሆሳስ ድምፅ ከአጥናፍ አጥናፍ ተሰምቶ የሌሎችን አማልክት መንደር በንዴት አናወጠው። ሰማይ ይቅር የማይለው ሹክሹክታ፣ እልህና ንዴትን የቀሰቀሰ ንግግር እንዲህ ነበር ያለችው። የኔና የልጄ አንድሮሜዳ ውበት በባህር ካሉት ኔፌሶች ወይም የውቅያኖስ አረፋ ሴት ልጆች እጅጉን በጣም የሚበልጥና ረቂቅ አንጸባራቂ ውበት ነው። አንዲት ቃል ወደ ውጪ ወደ ነፋሱ በግዴለሽነት የተሰነዘረች ቃል። እንዲህ በተናገረች ጊዜ አማልክት ሁሉ ሰሙ። ኔሮዶች በቁጣ ተንቀጠቀጡ። የጥልቁ ሞገድ ጌታ ከፖሲዲን በቀልን ፈለገ። መንግስቷን ሊያፈርስና አስሮ ሊቀጣት ወስኖ ተነሳ። እናም የጥልቁን ማዕበል አውሬ ሴተስን ጠራው። በዚህ ጊዜ ማዕበሉ ጮኸ፣ ሰማዩ ወደ ጥቁርነት ተለወጠ። የኩራት ዋጋው ደም ነበር። አሁን በዚያ ጭንቅ ሆነ። ባህሩን ለማረጋጋት ንግስቲቱ የምትወደውን ነገር ለመስዋዕትነት ማቅረብ ነበረባት። በዚህ ጊዜ ፍጹም ንጹሕና ምንም የማታውቀው ልጇ አንድሮሜዳ ከአለቶች ጋር በሰንሰለት ታስራ ለመስዋዕትነት ቀረበች። አንድሮሜዳ በጥፋት መንጋጋ ፊት የምትንቀጠቀጥ አበባ። እጣ ፈንታ እንግዳ የሆኑ ክሮች ሸማኔ ናት። በዚህ ጭንቀት ውስጥ ተወጥረው ሳሉ የጎርጎሪዮሱ ፐርሲየስ ከሰማይ መጣ። በአማልክት የተሳመ ሰይፍና ክንፍ ተረከዙ ላይ አለው። የጥልቁን አውሬ አሸንፎ ልጅቷን ነፃ አወጣትና እጇን ያዛት። የካሲዮፒያ ቅጣት በድንጋይ መወገር አልነበረም፣ በብርሃን እንጂ። ንጉሷ ሲተርፍ እሷ ግን አልዳነችም። ቅጣቷን ተቀበለች። ከዋክብት አልረሱላትም። አማልክት ወደ ሰማይ ወረወሯት። ዘላለማዊና የታሰረ ህብረ ከዋክብትን ተቀላቀለች። በዙፋኗ ላይ ተቀምጣ በከዋክብት ተከባ ቁልቁል ተገልብጣ ዓለምን በጸጸትና በትዝብት ወደ ታች ትመለከታለች። አዎ ንግስት ናት፣ ግን አንድ በራሷ ነጸብራቅ ወጥመድ የተጠመደች ንግስት፣ በውበቷና በዙፋኗ የታሰረች ንግስት። አሁን እንኳን ወደ ሰሜን ሰማይ ቀና ብለን ብናይ በንጉሱ ሰ ቅርጽ ውስጥ አምስት ኮከቦች አክሊላቸውን ጭነው እየተንቦጎቦጉና እየተሽከረከሩ ኩራታቸውንና ፍቅራቸውን ለሚወዱት ሁሉ ያለማቋረጥ እየገለጹ ካየን፣ አዎ እሷ ናት። አዎ ዛሬም ድረስ ካሲዮፒያን በዚያ በሰማዩ ላይ ማየት እንችላለን። ከዚህ ታሪክ የምንማረው ነገር ራሳችንን ከሌሎች ጋር ማወዳደርና በተሰጠን ነገር መመጻደቅ እንደሌለብን፣ ብሎም ከአንደበታችን የሚወጣው ቃል የራሳችን መዳረሻ መሆኑን ማወቅ ነው። ጥንታዊቷ ኢትዮጵያዊት ንግስት፣ የዛሬዋ የሰሜን ኮከብ የአንድሮሜዳ እናት ካሲዮፒያ ታሪክ ይህንን ይመስል ነበር። ቲዲ ሀምራዊት ነኝ። በሚቀጥለው ታሪክ እስከምንገናኝ ሰላም ቆዩልኝ።